ሼኻችን በመምጣታችሁ በጣም ደስ ብሎናል። እንኳን ለቤታችሁ አበቃችሁ።
እስካሁንም ብዙ ትግል ከጀመረ አመት ጀምሮ አይ አይሆንም እንዲህ ነው፣ የተለያዩ ሴቶች አሉ፣ ልጆቻችሁን አሳድጉ አይሆንም ምናምንና يوم من الأيام እንኳ አንድ ቀንም እንዲህ ብላ አታውቅምና አታለቅሱም። እንኳን ደስ ያላችሁ። እኛ የመጀመሪያ ፍርድ ቤት ሲቀርብ በጣም ነው የሚገርመው። ጭራሽ እኛን ሊገልጽ በተቃራኒው እኔ አሁን ወቅቱ ምንድን ነው መሰለህ፣ ሰይጣን እንደ መላኢካ፣ መላኢካ እንደ ሰይጣን የሚታይበት ጊዜ ነው ማለት ይሻላል። ሰያጢኖች ሸይጣኖች አሉ እንደዚህ አይነት ስለ ህፃን አይደለም። ዛሬ አንዳንድ ሰዎች እንዴት እንደሚያስቡት አላውቅም። ይህን ለማታለል ለመሸወድ ዛሬ በአሁኑ ወቅት የሚወለዱትንም ልጆች ማታለል አይቻልም። ሁለተኛ ያልሆነ ነገር አድርጎ ስትሰጠው ምናልባሽ ለ3 ዓመት ለ4 ዓመት ልጅ አሻንጉሊት ገዝተህለት ብትመጣ ያን ሊቀበልህ ይችላል። የ10 ዓመት የ15 ዓመት ልጅ ከሆነ ግን ይስቅብሃል። የእሱ ፍላጎት ሌላ ነው። ሙስሊም በይህ አይደለም። እኛ ለዲናችን እስከ መጨረሻው መስዋዕትነት ለመክፈል የተዘጋጀን ሰዎች ነን። በማንም መብት ላይ አልደረስንም። የሰው ተቋም ስጡን አላልንም። ፖለቲካ ገብተን አናቦካም፣ አንጨማለቅም። ብሔር ከብሔር አናጋጭም፣ ሃይማኖት ከሃይማኖት አናጋጭም። ሁሉም በሰላም እንዲኖር እስካሁንም አስተምረናል፣ አሁንም እናስተምራለን፣ ቀጣይም እናስተምራለን። የሚቆም ጉዳይ አይደለም። ይሄ ቀልድ ነው። እንዴት መሰለህ? አንደኛ በአመራሩ ላይ ችግር እንኳ ቢኖር ይቅርታ ሊያደርግለት የሚችለው ሙስሊሙ ህብረተሰብ እንጂ ውሃብያ አይደለም። ውሃብያ አይመርጠውምም አልመረጠውምም። የተለያየ አቂዳ ነው፣ የማይገናኝ ጉዳይ ስለሆነ ውሸት ነበር በዛን ሰዓት እንደምንለው ዛሬም ነገም ከነገ ወዲያም የምንደግመው ሙፍቲን ይዘው በሙፍቲ ጥላ ላይ በስም አንድነት ተቋሙን መቆጣጠር ነበር የተፈለገው። እኛ እኮ ኢስላም መጅሊስ ከመቋቋመቱ በፊት እኮ ለሺህ ዓመት ኖሯል እኮ። ይሄ ጉዳያችንን የምናሳልጥበት እንጂ አቂዳው እኛ የሰራነውን ህንፃ ነው የወሰዱት። እዛ የሰበሰብነውን ብሎኬት፣ አሸዋውን፣ ሲሚንቶውን ወስደውት ሊሆን ይችላል። ግን خالق السماوات والأرض ሰራው ህንፃ ውስጥ ያለውን ኢማን አውጥተው መውሰድ አይችሉም።